ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኝ፣ አብራችሁን ቆዩ። በተለያዩ የኦሮሚያ ክፍሎች ጎቤና ሺኖዬ እየተከበረ ይገኛል። የክረምቱ ወራት አልፎ መስከረም ሲጠባ የኢትዮጵያ ብሔርና ብሔረሰቦች በየራሳቸው ባህልና ቋንቋ ደስታቸውን የሚገልጹበት በዓልና እሴት አላቸው። እናም የኦሮሞ ሕዝብም የራሱ ብዙ የበዓል አከባበር እሴቶች ያሉት ሲሆን እሬቻና ቃሜ ከነዚህ በዓላት መካከል ይጠቀሳሉ። የቃሜ በዓል በተለያዩ የኦሮሚያ አካባቢዎች በተለያዩ ስነስርዓቶች የሚከበር ሲሆን ይህ በዓል የወጣቶች በዓል በመባል ይታወቃል። እናም በቃሜ በዓል አከባበር ስነስርዓት ሺኖዬ ለሴቶች ሲሆን ጎቤ ደግሞ ወንዶች በየቤቱ እየዞሩ የሚያከብሩት የኦሮሞ በዓል ስነስርዓት ነው። ይህ በዓል ከእሬቻ በፊት የሚከናወን በዓል ነው። ሰሜን ሸዋ ሰላሌ ዞን ደራ ወረዳን ከፍቼና ፍንፍኔ ጋር የሚያገናኘው መንገድ በጃማ ወንዝ አካባቢ በመዘጋቱ የወረዳው ሕብረተሰብ ለከፍተኛ ችግር መዳረጉ ነዋሪዎች ገለጹ። መንገዱ በጃማ ወንዝ አካባቢ በሰርጎ ገብ ጽንፈኛ ታጣቂዎች በመዘጋቱ ችግሩ እንደፈጠረው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በዚህም በአማራ ክልል መራቤቴ ያለውን መንገድ ለመጠቀም የተገደዱ ደግሞ በማንነታቸው ተለይተው እየታገቱና እየተገደሉ መሆኑን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች የኦሮሞ ተወላጆች መሆናቸውን በመታወቂያ በማጣራት ከተሽከርካሪው እንዲወርዱ በማድረግ እየዘረፉና እያገቱ ገንዘብ እየጠየቁ መሆናቸውን ነዋሪዎች ገልጸውልናል። በዚህ ሁኔታ ባሳለፍነው እሁድ በአማራ ክልል አቋርጠው ወደ ፊቼ የሚሄደውን ተሽከርካሪ በማስቆም የደራ ወረዳ ኢሉ ጎደ ጨፌና ዴኞ ቤንሶ ቀበሌ ነዋሪ የሆኑትን ሰዎች በመታወቂያ በመለየት አፍነው ከወሰዷቸው በኋላ እያንዳንዳቸውን 200,000 ብር እንዲከፍሉ መጠየቃቸው ምንጮች ገልጸዋል። ታጣቂዎቹ ይህን ያደረጉት በመራ ቤቴ ቆላማ አካባቢ ሚዳ በተባለች ወንዝ ዙሪያ መሆኑንም ምንጮች አክለዋል። በተመሳሳይ በምስራቅ ወለጋ ዞን ኪረሙ ወረዳ መርገ ጅሬኛ ቀበሌ ሰርጎ ገብ የፋኖ ታጣቂዎች ባደረሱት ጥቃት 3 ሰላማዊ ሰዎች መገደላቸውን ነው አንድ ሰው ደግሞ መቁሰሉን ምንጮች ገለጹ። የተገደሉት ሰዎች ረጋሳ ጎዳ፣ መርጋ አመንቴና በላቸው ዳኜ የተባሉ መሆናቸውን ነዋሪዎች ገልጸው ከመርጋ ጅሬኛ ወደ መስጢ ገበያ ሲሄዱ በጽንፈኛ ታጣቂዎች መገደላቸውን ተናግረዋል። ጥቃቱ የተፈጸመው ነሐሴ 31 ቀን 2004 ሲሆን ስርዓተ ቀብራቸው ከትናንት ወዲያ መስከረም 1 2024 መፈጸሙን አክሏል። በአካባቢው የታጣቂዎቹ እንቅስቃሴ መበራከቱን የገለጹት ምንጮች በተለያዩ ጊዜያት ጥቃቶች እየፈጸሙ መሆኑንም ተናግረዋል። በጥቃቱ እስካሁን በርካቶች መገደላቸውን፣ መታገታቸውንና ንብረት መውደሙን ነዋሪዎች ይገልጻሉ። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ለሕፃናት እንኳ የማይራራ መሆኑን የተለያዩ የህብረተሰብ ክፍሎች ገለጹ። በአማራ ክልል ጎንደር ከተማ የ2 ዓመት ህፃን በፋኖ ታጣቂዎች ታግታ ከተወሰደች በኋላ ትናንት ሰኞ ተገድላ አስክሬኗ በወላጆቿ መኖሪያ ቤት ውስጥ ተጥሎ መገኘቱ ህብረተሰቡን ክፉኛ አስቆጥቷል። ከዚህ ጋር ተያይዞ ትናንት አመሻሹን የጎንደር ከተማ ነዋሪዎች ወደ ከተማው አደባባይ ከወጡ በኋላ ከጸጥታ ኃይሎች ጋር መጋጨታቸውን የከተማ ምንጮች ተናግረዋል። የጎንደር ከተማ ፖሊስ መምሪያ በበኩሉ በሰው እገታ ወንጀል የተጠረጠሩ 31 ግለሰቦችን በቁጥጥር ስር ማዋሉን አስታውቋል። በጉዳዩ ላይ ተጨማሪ ዘገባ አለን። ኖላዊት ዘገየ የተባለች የ2 ዓመት ታዳጊ ህፃን ከምትኖርበት ቤት የታገተችው ነሐሴ 24 ቀን 2016 መሆኑን ቤተሰቦቿ ተናግሯል። የታጋቿ ወላጅ ተከራይተው በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት ከተገኘ በኋላ ቤተሰቦቿ ልጃቸው እንደታገተች ማወቃቸውን የቤተሰቡ ቅርብ ሰው ተናግሯል። በመቀጠልም አጋቾች ህፃኗን ለመልቀቅ 1 ሚሊዮን ብር እንዲከፈላቸው የጠየቁ መሆኑን አስተያየት ሰጪው ገልጾ የታዳጊዋ አባት ተቀጥሮ የሚሰራ ሾፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን አስረድቷል። ይሁን እንጂ አጋቾች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ህፃኗን ገድለው መጣላቸውን የአካባቢው ነዋሪዎች ተናግረዋል። በህፃኗ በአጋቾቿ ተገድሎ መጣል የተቆጡ የጎንደር ከተማ ነዋሪዎች በትናንትናው ዕለት አደባባይ የወጡ ቢሆንም ከከተማዋ የጸጥታ ኃይሎች ጋር መጋጨታቸውን እና ጉዳት መድረሱን ዓይን እማኞች ለኦሮሚያ ሚዲያ ኔትወርክ ገልጿል። በመንግስት ጸጥታ ኃይሎችና አደባባይ በወጣ በህብረተሰብ መካከል አለመግባባት መፈጠሩን ተከትሎ የጸጥታ ኃይሎች ጥይት ተኩሰው የተጎዱ ሰዎች መኖራቸውን ተናግረዋል። የፋኖ ታጣቂዎች ጭካኔ ጥግ መድረሱንና ለህፃን ልጅ እንኳን የማይራራ መሆኑን በእገታው ዙሪያ አስተያየታቸውን የሰጡን ክፍሎች ተናግሯል። ከህፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ እናትና ልጅ መኖራቸውን አስተያየት ሰጪዎቹ ተናግሯል። በጎንደር ከተማና አካባቢዋ በፋኖ ታጣቂዎች የሚፈጸመው እገታ እየተበራከተ መምጣቱን የገለጹት አስተያየት ሰጪዎች ይህ የተደራጀ ኃይል ድርጊት ቡድን ለሕዝብ ደህንነት ደንታ እንደሌለው ያሳያል ብሏል። ይህ በእንዲህ እንዳለ የጎንደር ከተማ ፖሊስ መምሪያ በሰው እገታ ወንጀል የተጠረጠሩ 31 ግለሰቦች በቁጥጥር ስር ማዋላቸውን ማስታወቁን የመንግስት ሚዲያዎች ዘግበዋል። የኢትዮጵያ የሰብአዊ መብቶች ኮሚሽን በተለያዩ የሀገሪቱ ክፍሎች በተለይም በኦሮሚያና በአማራ ክልሎች እገታዎች በአሳሳቢ ሁኔታ መባባሳቸውን አስታወቀ። መንግስት ውጤታማ እርምጃዎችን እንዲወስድም ጠይቋል። ኢሰመኮ ዛሬ ነሐሴ 28 ቀን 2016 ባወጣው መግለጫ እገታ ተግባርን ዘላቂ በሆነ መልኩ ለማስቆም ለሰዎች እገታ መነሻና አባባሽ ምክንያት የሆነውን የሰላም መደፍረስና የትጥቅ ግጭትን በዘላቂነት በሰላማዊ መንገድ መፍታት ይገባል ብሏል። በተጨማሪም ውጤታማ እርምጃዎችን መውሰድ አስፈላጊ ነው ሲል አሳስቧል። እገታዎቹ የተባባሱት በተለይም በአማራና በኦሮሚያ ክልሎች የተራዘሙ የትጥቅ ግጭቶች ጋር ተያይዞ በተፈጠረ የሕግ ማስከበር እና የመንግስት መዋቅር መላላት ሳቢያ ነው ሲልም ጠቁሟል። በሌላ ዜና የአገው ሕዝብ የክልልነት ጥያቄ አስተባባሪ ኮሚቴ ከፍተኛ ቁጥር ያለውን የሕዝብ ድምጽ ፍርሚያ ተሰባስቦ የፌዴራል መንግስት መድረሱን ገለጸ። በአገው ምድር ህዝባዊ ፍርሚያ በማሰባሰብ ስራ እየተሰራ እንደነበር የገለጸው ኮሚቴው 120,000 በላይ ሰው መፈረሙን ገልጿል። ዝርዝሩ እንደሚከተለው ይቀርባል። የአገው ህዝብ ለዘመናት በአማራ ክልል ስር ባህሉ፣ ታሪኩና ማንነቱ ተደፍጥጦ መቆየቱን የብሔረሰቡ ተወላጆች ይናገራሉ። ህዝቡ የራሱን ክልል በመመስረት ባህሉና ቋንቋውን የሚያሳድግበት፣ በራሱ ቋንቋ የመማርና የመስራት መብቱን የሚያስከብርበትን ጥያቄ ከጠየቀ ሰነባብተዋል። ህዝቡ የዛሬ 4 ዓመት የደቡብ አገው ክልልነት ጥያቄ ጠይቆ እንደነበር የአገው ክልልነት ጥያቄ አስተባባሪ ኮሚቴ ገልጸዋል። ነገር ግን ጥያቄው ምላሽ ባለማግኘቱ ተጨማሪ ህዝባዊ ፍርሚያ የማሰባሰብ ስራ ተሰርቶ በቀን 24/12/2016 ፊንፊኔ ደርሶ የ120,000 በላይ ሰዎች የፈረሙበት ፍርሚያ መረከባቸውን ተናግረዋል። የሚቀረው የህግ አካሄድ ተጠብቆ ለሚመለከተው አካል የመቅረብ ስራ በሂደት ላይ መሆኑን የገለጸው ኮሚቴው ጥያቄው የደረሰበትን ደረጃ ለህዝቡ የሚያሳውቅ መሆኑን አስረድተዋል። በዚህ ፍርሚያ ማሰባሰብ ስራ የበኩላቸውን ድርሻ ለተወጡ ለአገው ነጋዴዎች፣ አርሶ አደሮች፣ ተማሪዎች፣ የቀን ሰራተኞች፣ ምሁራን፣ ሃይማኖት አባቶች፣ የጸጥታ አካላት አመራሮችና የሲቪክ ማህበራት ምስጋና አቅርበዋል። ይህም ፍርሚያ በማሰባሰብ ላይ ሳሉ የህዝቡ ሁለንተናዊ የመብት ተጠቃሚነት ባልገባቸውና የህዝብ መሪነት ሚና በውል ባልተረዱ አመራሮች አማካኝነት መታሰራቸውን ገልጸዋል። እንደ ደቡብ ኢትዮጵያ ክልሎች ሁሉ የአገው ህዝብ ጥያቄም ክልል የመሆን ህገ መንግስታዊ መብት ስለሆነ የሚመለከተው አካል በአፋጣኝ ምላሽ እንዲሰጠን ሲሉም ጠይቀዋል። በትግራይ አዲግራት ከተማ በክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና በምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤ ለተመራ የጊዜያዊ አስተዳደሩ መንግስት ባለስልጣናት አቀባበል ተደረገ። ህዝቡ በነቂስ ወጥቶ አቀባበል እንዳደረገ ከስፍራው ያገኘነው መረጃ ያመላክታል። ባለስልጣናቱ ከህዝቡ ጋር ውይይት ማድረጋቸውም ተሰምቷል። በመጨረሻ ዜና፣ በኢትዮጵያ ሲሰለጥኑ የነበሩ በሺዎች የሚቆጠሩ የሶማሊላንድ ብሔራዊ ጦር አባላት ስልጠናቸውን አጠናቀው መመረቃቸው ተነገረ። ነሐሴ 24 ቀን 2016 የተመረቁት የሶማሊላንድ ወታደሮች በኢትዮጵያ ከአንድ ዓመት በፊት ጀምሮ በተከታታይ ዙር የተጠናከረ ስልጠና ሲሰጣቸው ከነበሩ የሀገሪቱ ጦር አባላት መካከል መሆናቸውንና ስምንተኛ ዙር ሰልጣኞች መሆናቸውን ሆርን ዲቨሎፕመንት በድረገጹ አስታውቋል። በታላቅ ድምቀት በተካሄደው የምረቃ ስነ ስርዓት ላይ የሁለቱም ሀገራት ከፍተኛ ባለስልጣናት መታደማቸውን የጠቆመው ዘገባው በሶማሊላንድና በኢትዮጵያ መካከል ያለውን ወታደራዊ ትብብር በጉልህ ያሳየ ነው መባሉን አስታውቋል። በምረቃ ስነ ስርዓቱ ላይ በክብር ከታደሙት እንግዶች መካከል የሶማሊላንድ ብሔራዊ ጦር አዛዥ ሜጀር ጀነራል ኑ እስማኤል ታኒ ይገኙበታል ያለው የድረገጹ ዘገባ የጦር አዛዡ በምረቃ ስነ ስርዓቱ ላይ በመገኘት ሶማሊላንድ ብሔራዊ አቅሟን ለማጠናከር ቁርጠኛ መሆኗን ያሳየ ነው ሲሉ ገልጸዋል። ከቅርብ ዓመታት ወዲህ በርካታ የሶማሌላንድ ወታደሮች በተከታታይ በኢትዮጵያ ስልጠና መውሰዳቸውን አስታውሰዋል። ምልምል ወታደሮቹ የተመረቁት በሶማሊላንድ ጉዳይ ላይ በኢትዮጵያና ሶማሊያ መካከል ውጥረት ባየለበት ወቅት ነው። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።